በጎንደር ከተማ ከባድ የተባለ ውጊያ መከሰቱ ተሰምቷል። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቅማሉ ያልናቸውን ወቅታዊና ሰሞንኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱ መረጃ ሰዓታችን የመጀመሪያው መረጃችን የሚሆነው በጎንደር ከተማ እጅግ አስደንጋጭ ከባድ የተባለ ውጊያ መከሰቱን ነዋሪዎች ተናግረዋል። ወድቋል በተባለው ከባድ መሳሪያ ትልቅ ሰብአዊ ጉዳት ደርሷል የተባለ ሲሆን ከሌሊት ጀምሮ በጎንደር አንዳንድ የከተማ ክፍሎች አካባቢ እጅግ አደገኛ የሚባል ጦርነት መፋፋሙ በብዙዎች ዘንድ መነጋገሪያነትን ፈጥሯል። ይህ ጉዳይ ምንድነው? በዝርዝር የምናስደምጣችሁ ይሆናል። በሌላኛው መረጃችን ግብጽ ህወሓትና ኤርትራን ማደራደር እንደምትፈልግ ተሰምቷል። ፍላጎቷን የገለጸችው ባለስልጣናቷ ከሰሞኑን በአስመራ ባደረጉት ጉብኝት ወቅት መሆኑ ተሰምቷል። ይህ ጥያቄ ለምን ቀረበ የሚለውንም በዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን ወደ ቀዳሚው መረጃችን አለፍን። ግብጽ ህወሓትና ኤርትራን ማደራደር እንደምትፈልግ ተሰምቷል። ካይሮም ፍላጎቷን የገለጸችው ባለስልጣናቷ ከሰሞኑን በአስመራ ባደረጉት ጉብኝት ወቅት መሆኑንም ለጉዳዩ ቅርበት ያላቸው ምንጮች ተናግረዋል። የግብጽ የስለላ ተቋም ኃላፊ ጀነራል ጀማል አባስና የውጭ ጉዳይ ሚኒስተሩ ባድር አብደላቲ ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋር ባለፈው ቅዳሜ ውይይት ማድረጋቸው ይታወሳል። በውይይታቸውም ሁለቱ ሀገራት የወታደራዊ ትብብር ስምምነት ላይም በሚደርሱባቸው ጉዳዮች ላይ ንግግር ማድረጋቸውም የተነገረ ሲሆን የቀይ ባህር ደህንነትን ማስጠበቅ ላይም መክረዋል ተብሏል። ከዚህም ባሻገር ለ10 ዓመታት ግንኙነታቸው የሻከረው የኤርትራ መንግስትና ህወሓትን በማቀራረብ ረገድ ካይሮ ድርሻ እንዲኖራት ጥያቄ ማቅረቧንም ምንጮች ተናግረዋል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በቅርቡ በሰጡት መግለጫ ግን ህወሓትና ኤርትራ መሪዎች ይፋዊ ያልሆነ ውይይት ማካሄዳቸው እንደተናገሩ ዳጉ ጆርናል ዘግቦም ነበረ። ከ6 ወር በፊትም የትግራይ ጊዜያዊ ክልላዊ አስተዳደር ፕሬዝዳንት ጌታቸው ረዳ ህወሓትን ወክለው በዱባይ በተካሄደው ውይይቶች ላይም ተካፍለው እንደነበረም በማስታወስ ንግግሩን መቀጠሉ መግለጻቸው አይዘነጋም። ዓላማችን የፋኖ ኃይሎችና የኤርትራ መንግስትን ጨምሮ ከጎረቤቶቻችን ሁሉ ጋር ሰላም መፍጠር ነው ያሉት ዶክተር ደብረጽዮን ከዱባዩ ንግግር በኋላም የተካሄደ ምክክሮች የትና መቼ እንደተካሄዱ ግን አልጠቀሱም። የዘናሽናል ዘገባም ግብጽ ስላቀረበችው ህወሓትና የኤርትራ መንግስትን ላደራድር ጥያቄ ከአስመራ ስለተሰጠው ምላሽም ያለው ነገር የለም። ግብጽ በአፍሪካ ቀንድ ተጽዕኖ ፈጣሪ ለመሆን ከቀጠና ሀገራት ጋር ወታደራዊ ትብብሯን እያጠናከረች ትገኛለች። ከሶማሌላንድ ጋር የወደብ ክራይ የመግባቢያ ስምምነት በመፈራረሟ ከኢትዮጵያ ጋር ግንኙነቷ ከሻከረም ሶማሊያ ጋር ባለፈው ወር ወታደራዊ ስምምነት ፈራርማ ወታደሮችና የጦር መሳሪያዎችን ወደ ሞቃዲሾ መላኳ ተሰምቷል። ሶማሊያ ባለስልጣናት ግን ካይሮ ወታደሮቿን ልካለች የሚለውን ዘገባ አጣጥለውታል። ካይሮ ከኢትዮጵያ ጋር ግንኙነቷ ተቀዛቅዟል ወደ ተባለችው አስመራ በማቅናትም ወታደራዊ ትብብርን ያካተተ ሁሉን አቀፍ ስምምነት ለመፈራረም ዝግጅት እያደረገች መሆኑንም ተናግረዋል። የካይሮ ኢትዮጵያ ጎረቤቶች ጋር ወታደራዊ ትብብር መመስረት ዋነኛ ግብ የኢትዮጵያ አፍሪካ ቀንድ ያላትን ተጽዕኖ መቀነስና በጠቅላይ ሚኒስትር አብይ አህመድ መንግስት ላይ ጫናን መፍጠር ነው ይላል አንድ ስማቸው እንዳይጠቀስ የፈለጉ ዲፕሎማት ለዘናሽናል ሲናገሩ። ግብጽ ግጭትና ጦርነት ለማያጣው ቀጠና እጇን ማስረዘሟ ኢትዮጵያ በህዳሴው ግድብ ላይ አቋሟን እንድታለዝብ ለማድረግ ያለመ ስለመሆኑም አብራርተዋል። ካይሮ ጋርም ባለፈው ወር ወታደራዊ ስምምነት የተፈራረመችው ሶማሊያም ኢትዮጵያ ከሶማሌላንድ ጋር ያደረገችው ስምምነትም ከተገበረች የትጥቅ ትግል እያደረጉ ያሉ ኢትዮጵያውያንን ላስታጥቅ እችላለሁ ማለቷም የሚታወስ ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ በጎንደር ከተማ ከባድ የተባለ ውጊያ መከሰቱን ነዋሪዎች ተናግረዋል። ወድቋል በተባለው ከባድ መሳሪያ ትልቅ ሰብአዊ ጉዳት ደርሷል መባሉም ተሰምቷል። ከትላንት ሌሊት ጀምሮ በጎንደር አንዳንድ የከተማው ክፍል አካባቢዎች ላይ በመከላከያ ሰራዊትና በፋኖ ታጣቂዎች መካከል ውጊያ መኖሩንም ነዋሪዎች ተናግረዋል። ስማቸው እንዳይጠቀስ የፈለጉ የጎንደር ከተማ ነዋሪዎችም እንዳሉት በጎንደር ከተማ ገንፎ ቁጪና ማራኪ ከተባሉ አካባቢዎች ከባድ ጦር መሳሪያ ጭምር ከሌሊት ጀምሮ እየተተኳኮሱ ነበረም መባሉ ተሰምቷል። አንድ የከተማው ነዋሪ እሳቸው ባሉበት ቀበሌ 18 በሚባለው አካባቢ በቀላል መሳሪያ ድምፅ እንደሚሰማ አመልክተዋል። ራቅ ብሎ ደግሞ ከባድ መሳሪያ ድምፅ ይሰማልም ብለዋል። ሌላው ነዋሪ ደግሞ በተመሳሳይ በከተማዋ የተለያዩ አካባቢዎች የተኩስ ልውውጦች የሚመስል ድምፅ ይሰማልም ብለዋል። ትናንትና በአዘዞና በጎንደር ሆስፒታል አካባቢ ተኩስ እንደነበርም ገልጸዋል። የዛሬው ከባድ እንደሆነ ያመለከቱት እኚሁ ነዋሪ ከባድ መሳሪያ የተኩሱ ድምፅ እሳቸው እንደገመቱትም የመድፍ ድምፅ መሬት ያንቀጠቅጣል ሲሉም ነው የተናገሩት።
ሱቆችና የከተማው ውስጥ እንቅስቃሴ በከተማዋ የተገቱ ቢሆንም ፒያሳ የተባለው የከተማው ክፍል የተወሰኑ ባለሶስት እግር ተሽከርካሪዎች ሲንቀሳቀሱ መታየታቸውንም አስረድተዋል። ባለፉት 2 ሳምንታት በምዕራብ ጎንደር ዞን መተማ ዮሐንስ፣ ሽፋን፣ ኮኪቲና ገንዳ ውሃ ዙሪያ ተመሳሳይ ውጊያዎች በመንግስትና በፋኖ ታጣቂዎች መካከል ሲካሄዱ እንደነበረ መዘገቡ ይታወሳል። በጎንደር የተጣለው ከባድ ጦር መሳሪያ በሰላማዊ ሰዎች መኖሪያ ቤቶች ላይ በማለፉ ለጊዜው ቁጥሩ በውል ያልታወቀ ሰብአዊ ጉዳት መድረሱንም አሻም ያነጋገራቸው ነዋሪዎች ገልጸዋል። ውድ ቤተሰቦቻችን፣ ለሰዓቱ መረጃ ሰዓታችን የያዝንላችሁ መረጃዎቻችን ይህንን ይመስሉ ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን በዚሁ ተሰናበትናችሁ። ቸር ቆዩልን። በጎንደር ከተማ ከባድ የተባለ ውጊያ መከሰቱ ተሰምተዋል። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቅማሉ ያልናቸውን ወቅታዊና ሰሞንኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱ መረጃ ሰዓታችን የመጀመሪያ መረጃችን የሚሆነው በጎንደር ከተማ እጅግ አስደንጋጭ ከባድ የተባለ ውጊያ መከሰቱን ነዋሪዎች ተናግረዋል። ወድቋል በተባለው ከባድ መሳሪያ ትልቅ ሰብአዊ ጉዳት ደርሷል የተባለ ሲሆን ከሌሊት ጀምሮ በጎንደር አንዳንድ የከተማ ክፍሎች አካባቢ እጅግ አደገኛ የሚባል ጦርነት መፋፋሙ በብዙዎች ዘንድ መነጋገሪያነትን ፈጥሯል። ይህ ጉዳይ ምንድነው? በዝርዝር የምናስደምጣችሁ ይሆናል። በሌላኛው መረጃችን ግብጽ ህወሓትና ኤርትራን ማደራደር እንደምትፈልግ ተሰምቷል። ፍላጎቷን የገለጸችው ባለስልጣናቷ ከሰሞኑን በአስመራ ባደረጉት ጉብኝት ወቅት መሆኑ ተሰምቷል። ይህ ጥያቄ ለምን ቀረበ የሚለውንም በዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን ወደ ቀዳሚው መረጃችን አለፍን። ግብጽ ህወሓትና ኤርትራን ማደራደር እንደምትፈልግ ተሰምቷል። ካይሮም ፍላጎቷን የገለጸችው ባለስልጣናቷ ከሰሞኑን በአስመራ ባደረጉት ጉብኝት ወቅት መሆኑንም ለጉዳዩ ቅርበት ያላቸው ምንጮች ተናግረዋል። የግብጽ የስለላ ተቋም ኃላፊ ጀነራል ጀማል አባስና የውጭ ጉዳይ ሚኒስተሩ ባድር አብደላቲ ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋር ባለፈው ቅዳሜ ውይይት ማድረጋቸው ይታወሳል። በውይይታቸውም ሁለቱ ሀገራት የወታደራዊ ትብብር ስምምነት ላይም በሚደርሱባቸው ጉዳዮች ላይ ንግግር ማድረጋቸውም የተነገረ ሲሆን የቀይ ባህር ደህንነትን ማስጠበቅ ላይም መክረዋል ተብሏል። ከዚህም ባሻገር ለ10 ዓመታት ግንኙነታቸው የሻከረው የኤርትራ መንግስትና ህወሓትን በማቀራረብ ረገድ ካይሮ ድርሻ እንዲኖራት ጥያቄ ማቅረቧንም ምንጮች ተናግረዋል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በቅርቡ በሰጡት መግለጫ ግን ህወሓትና ኤርትራ መሪዎች ይፋዊ ያልሆነ ውይይት ማካሄዳቸው እንደተናገሩ ዳጉ ጆርናል ዘግቦም ነበረ። ከ6 ወር በፊትም የትግራይ ጊዜያዊ ክልላዊ አስተዳደር ፕሬዝዳንት ጌታቸው ረዳ ህወሓትን ወክለው በዱባይ በተካሄደው ውይይቶች ላይም ተካፍለው እንደነበረም በማስታወስ ንግግሩን መቀጠሉ መግለጻቸው አይዘነጋም። ዓላማችን የፋኖ ኃይሎችና የኤርትራ መንግስትን ጨምሮ ከጎረቤቶቻችን ሁሉ ጋር ሰላም መፍጠር ነው ያሉት ዶክተር ደብረጽዮን ከዱባዩ ንግግር በኋላም የተካሄደ ምክክሮች የትና መቼ እንደተካሄዱ ግን አልጠቀሱም። የዘናሽናል ዘገባም ግብጽ ስላቀረበችው ህወሓትና የኤርትራ መንግስትን ላደራድር ጥያቄ ከአስመራ ስለተሰጠው ምላሽም ያለው ነገር የለም። ግብጽ በአፍሪካ ቀንድ ተጽዕኖ ፈጣሪ ለመሆን ከቀጠና ሀገራት ጋር ወታደራዊ ትብብሯን እያጠናከረች ትገኛለች። ከሶማሌላንድ ጋር የወደብ ክራይ የመግባቢያ ስምምነት በመፈራረሟ ከኢትዮጵያ ጋር ግንኙነቷ ከሻከረም ሶማሊያ ጋር ባለፈው ወር ወታደራዊ ስምምነት ፈራርማ ወታደሮችና የጦር መሳሪያዎችን ወደ ሞቃዲሾ መላኳ ተሰምቷል። ሶማሊያ ባለስልጣናት ግን ካይሮ ወታደሮቿን ልካለች የሚለውን ዘገባ አጣጥለውታል። ካይሮ ከኢትዮጵያ ጋር ግንኙነቷ ተቀዛቅዟል ወደ ተባለችው አስመራ በማቅናትም ወታደራዊ ትብብርን ያካተተ ሁሉን አቀፍ ስምምነት ለመፈራረም ዝግጅት እያደረገች መሆኑንም ተናግረዋል። የካይሮ ኢትዮጵያ ጎረቤቶች ጋር ወታደራዊ ትብብር መመስረት ዋነኛ ግብ የኢትዮጵያ አፍሪካ ቀንድ ያላትን ተጽዕኖ መቀነስና በጠቅላይ ሚኒስትር አብይ አህመድ መንግስት ላይ ጫናን መፍጠር ነው ይላል አንድ ስማቸው እንዳይጠቀስ የፈለጉ ዲፕሎማት ለዘናሽናል ሲናገሩ። ግብጽ ግጭትና ጦርነት ለማያጣው ቀጠና እጇን ማስረዘሟ ኢትዮጵያ በህዳሴው ግድብ ላይ አቋሟን እንድታለዝብ ለማድረግ ያለመ ስለመሆኑም አብራርተዋል። ካይሮ ጋርም ባለፈው ወር ወታደራዊ ስምምነት የተፈራረመችው ሶማሊያም ኢትዮጵያ ከሶማሌላንድ ጋር ያደረገችው ስምምነትም ከተገበረች የትጥቅ ትግል እያደረጉ ያሉ ኢትዮጵያውያንን ላስታጥቅ እችላለሁ ማለቷም የሚታወስ ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ በጎንደር ከተማ ከባድ የተባለ ውጊያ መከሰቱን ነዋሪዎች ተናግረዋል። ወድቋል በተባለው ከባድ መሳሪያ ትልቅ ሰብአዊ ጉዳት ደርሷል መባሉም ተሰምቷል። ከትላንት ሌሊት ጀምሮ በጎንደር አንዳንድ የከተማው ክፍል አካባቢዎች ላይ በመከላከያ ሰራዊትና በፋኖ ታጣቂዎች መካከል ውጊያ መኖሩንም ነዋሪዎች ተናግረዋል። ስማቸው እንዳይጠቀስ የፈለጉ የጎንደር ከተማ ነዋሪዎችም እንዳሉት በጎንደር ከተማ ገንፎ ቁጪና ማራኪ ከተባሉ አካባቢዎች ከባድ ጦር መሳሪያ ጭምር ከሌሊት ጀምሮ የተተኳኮሱ ነበረም መባሉ ተሰምቷል። አንድ የከተማው ነዋሪ እሳቸው ባሉበት ቀበሌ 18 በሚባለው አካባቢ በቀላል መሳሪያ ድምፅ እንደሚሰማ አመልክተዋል። ራቅ ብሎ ደግሞ ከባድ መሳሪያ ድምፅ ይሰማልን ብለዋል። ሌላው ነዋሪ ደግሞ በተመሳሳይ በከተማዋ የተለያዩ አካባቢዎች የተኩስ ልውውጦች የሚመስል ድምፅ ይሰማልን ብለዋል። ትናንትና በአዘዞና በጎንደር ሆስፒታል አካባቢ ተኩስ እንደነበርም ገልጸዋል። የዛሬው ከባድ እንደሆነ ያመለከቱት እኚሁ ነዋሪ ከባድ መሳሪያ የተኩሱ ድምፅ እሳቸው እንደገመቱትም የመድፍ ድምፅ መሬት ያንቀጠቅጣል ሲሉም ነው የተናገሩት። ሱቆችና የከተማው ውስጥ እንቅስቃሴ በከተማዋ የተገቱ ቢሆንም ፒያሳ የተባለው የከተማው ክፍል የተወሰኑ ባለሶስት እግር ተሽከርካሪዎች ሲንቀሳቀሱ መታየታቸውንም አስረድተዋል። ባለፉት 2 ሳምንታት በምዕራብ ጎንደር ዞን መተማ ዮሐንስ፣ ሽፋን፣ ኮኪቲና ገንዳ ውሃ ዙሪያ ተመሳሳይ ውጊያዎች በመንግስትና በፋኖ ታጣቂዎች መካከል ሲካሄዱ እንደነበረ መዘገቡ ይታወሳል። በጎንደር የተጣለው ከባድ ጦር መሳሪያ በሰላማዊ ሰዎች መኖሪያ ቤቶች ላይ በማለፉ ለጊዜው ቁጥሩ በውል ያልታወቀ ሰብአዊ ጉዳት መድረሱንም አሻም ያነጋገራቸው ነዋሪዎች ገልጸዋል። ውድ ቤተሰቦቻችን፣ ለሰዓቱ መረጃ ሰዓታችን የያዝንላችሁ መረጃዎቻችን ይህንን ይመስሉ ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን በዚሁ ተሰናበትናችሁ። ቸር ቆዩልን።